ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ናችሁ ክቡራትና ክቡራን HD ስፖርቶች መጥተናል። በተወዳጁ ብስራት ኤፍኤም ላይ የሚተላለፈው እንግዲህ ሐሙስ ቀን ፕሮግራማችን ነው። ዛሬ ለ35 ደቂቃ ያህል ከእናንተ ጋር ቆይታ ያደርጋል። በዩቲዩብም ከእኩለ ሌሊት ጀምሮ ትናንት አንስቶ ይህ ፕሮግራም ተቀምጦላችኋል። እዛም ለምትከታተሉን ሁሉ አክብሮታችን ከፍ ያለ ነው። በነገራችን ላይ የተለያዩ ጉዳዮችን እንደ ሁልጊዜውም ዛሬ እናነሳለን። ዩናይትድ እንግዲህ በቅድመ ውድድር የማይደግማቸው ስህተቶች በሚል እንግዲህ እዚህ አሜሪካ ከመጣ በኋላ አንዳንድ ጉዳዮችን ማስተካከያ ያደርጋል ከሚል መነሻ የቀረበ ሰፋ ያለ ሪፖርት አለ። እሱም በዛሬ ቆይታችን ወደ እናንተ እናደርሳለን። የአርሰናል ከሜዳ ውጪ ማሊያ ዲዛይነር በአንድ አፍሪካዊ እንደተሰራ መረጃ እየወጣ ነው። ይህ አፍሪካዊ ከዲዛይን ውጪ ሌሎች በርካታ ጉዳዮችንም እንደሚሰራ ይገለጻል። ስለዚህ አፍሪካዊና ምናልባትም አርሰናል ትናንት ከቦርንማውዝ ጨዋታ አድርጎ ስለነበረው ማሊያ ዲዛይን የሚነግረን ነገር አለ። ሰፊ ያለ ሀሳብ ሰጥቷል። ከአዲዳስ ኩባንያ ጋር በመተባበር ነው ይህንን ዲዛይን ያወጣው። እንግዲህ አርሰናሎች ትናንት ለብሰውታል። ከሜዳ ውጭ በሚደረጉም ጨዋታ ካሁን በኋላ አርሰናሎች ለብሰው የምናየው ማሊያ ይሆናል። ሰፊ ትስስር አለው፣ ሰፊ ታሪክ አለው። በዝርዝር እናነሳላችኋለን አርሰናልን በተመለከተ። በነገራችን ላይ ዩናይትድን በተመለከተም እንግዲህ የሚወጡ ተጫዋቾች ጉዳይ አሁንም በርክቷል። የመስመር ተከላካዮችን ጉዳይን በተመለከተ፣ fullback ኦችን በተመለከተም ዩናይትድ ጭንቀት ውስጥ ለመግባቱ መረጃዎች እየወጡ ነው። እሱንም የተመለከተ ሀሳብ እናነሳለን። ከዛ ውጭ እንግዲህ ሶቦስላይ ከሊቨርፑል ጋር በተያያዘ አዲሱ አሰልጣኝ እየሰሩ ስላሉት ከሱም ስለሚጠበቀውና ሊቨርፑል በአዲስ ዓመት ምን ነገር ያደርጋል በዛሬው ቆይታችን ምላሽ እንሰጣለን። እንግዲህ የቅድመ ውድድር ጨዋታዎች ናቸው አሁን ትኩረት የተሰጣቸው። በነገራችን ላይ እነሱን አንተርሰን እንግዲህ እነዚህን ትልልቅ ክለቦች የሚመለከት ጉዳይ እናነሳለን። እናንተ ብቻ እንዳልኩት ከኛ ጋር ሁኑ። ዩቲዩብ ላይ ከሆናችሁ ፕሮግራሙን subscribe አድርጉ፣ like ሀሳብ ስጡ፣ like አድርጉ። ጀምረናል። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብለን ጀምር እንደተለመደው።
ጀምረናል። እንግዲህ ከአርሰናል ጋር በተያያዘ እንግዲህ ያው ትናንትና የወዳጅነት ጨዋታ አድርጓል ከቦርንማውዝ። የመጡም ያልመጡም ተጫዋቾች አሉ። በርከት ያሉ ተጫዋቾችን እንደያዘም ስናነሳ ነበር። ስለ ማሊያው ጉዳይ ግን በጥልቀት The Athletic ይዞት የወጣው አንድ መረጃ አለ። ቆንጆ መረጃ ነው በነገራችን ላይ፣ እኔም ሳየው ነበር እና ትኩረቴን ስቦታል። ከዚህ ከፓን አፍሪካኒዝም ጋር፣ ከአፍሪካን ጋር፣ ከኛ ጋር በደንብ ትስስር ያለው መሆኑን ሳስብ፣ እንዲህ በቢዝነሱ ዓለም ደግሞ በተለይ ከአህጉራችን አፍሪካ ወጥተው ስኬታማ የሚሆኑ፣ አርሰናልም ደግሞ በአፍሪካ እጅግ የጎላ ተወዳጅነት ከ fan base ኡ basically በትልቁ የሚጠቀሰው የአፍሪካ ደጋፊው መሆኑን ሲታሰብ ይሄንን ትስስር መፍጠሩን ስታይ በደንብ በደንብ በቃ ልናወራው እንደሚገባ አሰብኩኝና አንተ ደግሞ ሰፋ አድርጌ ይህንን ሀሳብ ይዤ መጥቻለሁ ስትል የእውነትም እኔም ትኩረቴን ስቧል። አድማጮችም ቢሰሙት የበለጠ ያተርፉበታል ያልኩት ዘገባ ነውና በሱ ብንጀምር ምን ይመስልሃል?
አሪፍ ዴቭ፣ በሱ መጀመር እንችላለን። የአርሰናል ከሜዳ ውጪ የሚያደርገው ማሊያ አንተም እንዳነሳው የብዙዎችን ትኩረት ስቧል። ዲዛይኑን የሰራው ሰው ዴቭ ከአፍሪካ ወደ ሀገረ እንግሊዝ የተሰደደ ስደተኛ ነው። ለንደን ውስጥ መቀመጫውን ያደረገ ላብረም የተባለ እንግዲህ የትጥቅ አቅራቢና የ designing ስራ የሚሰራ ተቋም ነው ይህንን ማሊያ ዲዛይን ያደረገው። ግለሰቡ ፎዳይ ዱምቢያ ይባላል። ዴቭ፣ ይህ ግለሰብ የ company ው መስራች እና የፈጠራ ዳይሬክተሩ እሱ እንደሆነ ነው መረጃው የሚጠቅሰው። እንደ The Athletic ዘገባ ከሆነ ብዙ በሚባልበትና በዛው በሀገሩ ያልተወለደ ሰው ወይንም ደግሞ ከአፍሪካ የተጓዘ አንድ ስደተኛ ይህን የሚያክል ግዙፍ ክለብ የሚወክል ስራ መስራቱ እጅግ ትኩረትን የሚስብና ለሱ ትልቅ ምስጋና እንዲቸረው የሚያደርግ ነው የሚል ሀሳብን መረጃው ሰጥቷል። ብዙ ምርቱ ላይ በስደተኞች የተነደፈ የሚል መፈክርን ዴቭ በምርቶቹ ላይ እንደሚያሰፍር ነው መረጃው የሚያሳየው። ይህን የአርሰናል የማሊያ ዲዛይን የአርሰናል ዋና ትጥቅ አምራቹ ድርጅት አዲዳስ እንደሆነ ይታወቃልና ከአዲዳስ ጋር በጋራ በመሆን እንደሰራው ተናግሯል። በ2024/25 የውድድር ዓመት መድፈኞቹ ከሜዳቸው ውጪ የሚለብሱት መለያ ላይ ያለው ዲዛይንም የሰራው እሱ ነው። ዲዛይኑ ዴቭ በዋነኝነት ጥቁር ቀይና አረንጓዴ ቀለማትን ይዟል። ይህም ደግሞ አንተም እንዳነሳው የፓንአፍሪካኒዝም እንቅስቃሴ ያኔ በሚቀነቀንበት ጊዜ ይህንን እንቅስቃሴ የሚያደርጉ ሰዎች የሚይዙት ባንዲራ አሁን ያነሳሁት የጥቁር፣ ቀይና አረንጓዴ ቀለማት ነበረው። ከዛም ውጭ ደግሞ በ1920ዎቹ ብዙ አፍሪካውያን ከሀገራቸው እንደዚሁም ከአህጉሪቱ እየፈለሱ ወደ ሌላ አህጉር የሚሄዱበትን ለማሰብ የተዘጋጀ ጥቁርና ነጭ zigzag ፓናሎችም እንዳለው ነው የተገለጸው። ይህን የማሊያ ዲዛይን የሚለብሱት ጥቁሮች ብቻ ሳይሆኑ ዋና ዓላማው ወይም ሁሉም የአርሰናል ደጋፊዎች ይህንን ማሊያ ማድረግ ይችላሉ። ዋና ዓላማው የተባለው አርሰናል ከጥቁሮች ጋር ያለውን ታሪክ ለማስተሳሰር እንደዚሁም ደግሞ ታሪኩን ለሌሎች ለማሳወቅ ሲባል የተዘጋጀ ፕሮጀክት እንደሆነ መረጃው ያሳያል። ይህን ታሪክ ከአርሰናል ውጪ በሌላ አንድም የእንግሊዝ ፕሪሚየር ሊግ ክለብ ተደርጎ አያውቅም። የትኛውም ቡድን እንደዚህ አይነት ታሪካዊ አጋጣሚ ያለው ከአፍሪካ ጋር የተገናኘ ማሊያን አድርገው አለማወቃቸው ነው እንግዲህ ትኩረት እንዲስብ ያደረገውና ይሄ ነገር ከዚህ በፊት ቢኖር ኖሮ አሁን ያለውን ያክል ትኩረት አይዝም ነበር ይላሉ። ከዚህ አስቀድሞ ግን በተመሳሳይ ከአርሰናል ውጪ ባሉ በጣሊያን ሁለት ክለቦችን ያነሳሉ። ዩቬ በ2019-20 ውድድር ዓመት፣ ከዚህም ውጭ ደግሞ አያክስ አምስተርዳም በ2022-23 የውድድር ዓመት፣ እነዚህ እንግዲህ ሶስተኛ ማሊያቸው፣ ሁለተኛ ማሊያቸው። ከዚህም ውጭ ደግሞ የጃማይካ ብሔራዊ ቡድን 2023 ላይ፣ ኤሲ ሚላን ደግሞ አምና በተመሳሳይ እንደዚህ ለየት ያለ ዲዛይን ያላቸው መለያዎችን አድርገው የተጫወቱ ክለቦች ናቸው። በእንግሊዝ ግን ይሄን ያደረገ የመጀመሪያው ክለብ አርሰናል ስለመሆኑ መረጃው ወጥቷል። ጥቁሮች ከአርሰናል ወይም ጥቁሮች በአርሰናል ክለብ ውስጥ ያላቸውን ተጽዕኖ የሚያሳይ ነው ይላል የዲዛይኑ ባለቤት ዱምቢያ ዴቭ። ከሴራሊዮን ወደ እንግሊዝ በ12 ዓመቱ ነበር የተጓዘው። ይህ የአሁን እንግዲህ የቢዝነስ ሰው። በአርሰናል ደግሞ እናስታውሳለን እንደ ንዋንኮ ካኑ፣ ኢማኑኤል ኤቡዌ፣ ከዚህም በተጨማሪ ደግሞ ኮሎ ቱሬ የመሳሰሉ ምርጥ አፍሪካውያን ተጫዋቾች በአርሰናል ይጫወቱ ነበርና አፍሪካውያን ለአርሰናል ከፍተኛ ድጋፍና የአርሰናልን ወይም አርሰናል ትኩረታቸው እንዲስብ የሆነው የአፍሪካ ተጫዋቾች በአርሰናል ውስጥ መኖራቸው ነው ይላልና በቀጣይ መሆን ያለበት ይህን ነገር እንዴት ማስቀጠል ወይንም ደግሞ በዚህ መንገድ እንዴት መቆየት አለብን፣ አርሰናልን ከአፍሪካውያን ጋር እንግዲህ አስተሳስሮ በሚያቆየው መንገድ እንዴት ነው መዝለቅ ያለብን የሚለውን ያነሳሉ። ለንደን ብዙ ጥቁሮች የሚኖሩባት፣ ስለ እንግዲህ ከዚህም በተጨማሪ ስለ ፓን አፍሪካኒዝም በአርሰናል አካባቢ ያሉ ሰዎችን awareness መፍጠር ወይንም ደግሞ መረጃ እንዲኖራቸው ማድረግ ይላል መረጃው። እንደውም ምን ይላል ዴቭ አከል አድርገው፣ እናም በቀጣይ የውድድር ዓመት በኦልትራፎርድ እና በአንፊልድ ሮድ አርሰናል ይህንን ማሊያ አድርጎ ይጫወታል። ምክንያቱም ሁለቱም ማንቸስተርም እንደዚሁም ደግሞ ሊቨርፑልም ቀይ ማሊያ ከላይ ስለሚያደርጉ አርሰናል ከሜዳ ውጭ ሲጫወት ግዴታ ይህንን ማሊያ ለማድረግ ይገደዳል እና ያኔ እንግዲህ ሰዎች ስለዚህ ታሪክ ምንድን ነው ብለው እንዲያውቁ ማስቻል፣ ጉጉት መፍጠር፣ እንደዚሁም ደግሞ ከጨዋታውም በኋላ ደግሞ ምንድን ነው ብለው እንዲመረምሩ፣ ጎግል እንዲያደርጉ የሚያስችል ሀሳብ አለው ይላል ዱምቢያ። እና ላብረም የሚባል ነው እንግዲህ brand ኡ ዴቭ፣ ከላቲን የተወሰደው። ይህም ምንድን ነው ትርጓሜው ይላል መረጃው፣ having an edge ነው ወይም ጠርዝ ያለው ልንለው እንችላለን። እና ዱምቢያ በ2023 ዴቭ የ British Design የንግስቲቱ ወይም የ Queen ኤልዛቤት ሁለተኛ ሽልማትን ወስዷል። በ2014 ነው ይሄ company የተመሰረተው እና ምን ያክል በ10 ዓመት ውስጥ ተጽዕኖ ፈጣሪ የሆነ company እንደሆነ የሚያሳይ ነው። ላብረምን ዴቭ በክለቦች ረገድ አርሰናል ቀዳሚ ሆነ እንጂ በታዋቂ ግለሰቦች ዘንድ ይህንን brand ይጠቀሙት ነበር ይላል መረጃው። በለንደን የፋሽን ሳምንት ላይ ኢያን ራይት ባለፈው ዓመት ለብሶት ነበር። የቼልሲው ተከላካይ ኮቱን አድርጎ የቼልሲው ተከላካይ ትሬቮ ቻሎባ፣ ደግሞ የአርሰናል ቤተኞች ቡካዮ ሳካ ወይም እንግዲህ የክለቡ ወሳኝ ከወሳኞቹ አንደኛው ቡካዮ ሳካ ነው በተጫዋቾች ረገድ፣ እሱም አድርጎታል።
ኮቱንም ለብሶ
ሬስ ኔልሰንም እዛው ከአርሰናል ተጠቅሞት ነበር። ሪዮ ፈርዲናንድም ይሄንን brand አድርገው አስተዋውቀውለታል ይላል። እና እንግዲህ ዱምቢያ ከዚህ ጋር በተገናኘ ወይም ይሄንን ስራ እንዲሰራ ያደረገው አዲዳስም አርሰናልም ለጥቁሮች እንግዲህ ጥሩ ወይም ከጥቁሮች ጋር ጥሩ ግንኙነት እንዳላቸው የሚያሳይ ነው። ለዛም ነው ይህንን ስራ የወሰድነው ብለዋል። እና አርሰናል ለመጀመሪያ ጊዜ እንግዲህ በክለቦች ዛሬ ከቦርንማውዝ ጋር በተደረገው ሎስ አንጀለስ ላይ ባደረጉት ጨዋታ
ትናንት ማታ ባደረጉት
ትናንት ባደረጉት እንግዲህ ይህንን
ያ ከእኩለ ሌሊት በኋላ ስለምንቀረጽ እኛ ያ ብዙ ጊዜ ዛሬ እንላለን። እንግዲህ ያ
ትክክል፣ ያው በኢትዮጵያ ያሉት ይረዱናል እና በኢትዮጵያ እንግዲህ ትናንት ማለት ነው። ትናንት አርሰናል ይሄንን መለያ አድርገውት ነበር እና እንግዲህ በዚህ መልኩ የአርሰናል የቀጣይ ዓመት ከሜዳ ውጭ የሚደረገው ማሊያ ዲዛይኑ እጅግ የሚያምር ነው። ከዚህ አስቀድሞ ደግሞ ዴቭ እናስታውሳለን አይደል፣ የአርሰናል የልብ ደጋፊ የሆኑት የሩዋንዳው ፕሬዚዳንት ፖል ካጋሜ ከቱሪዝም ጋር በተገናኘ ሩዋንዳ በደንብ ትልቅ ገቢ እንድታገኝ አርሰናል ላይ Visit Rwanda የሚል እጁ ላይ ያንን ምልክት ያሳያሉና ይህን ነገር ነው ያስታወስኩትና አሁንም አርሰናልና አፍሪካ አሁንም ያላቸው ቁርኝት እጅግ ከፍ ብሎ የሚቀጥልበት ሌላ ስምምነትን እንግዲህ ቅድም ያነሳነው ግለሰብ ዱምቡያ የሚባለው ግለሰብ እንግዲህ ሰርቶ በቀጣይ የውድድር ዓመት እንመለከታለን። ስለዚህ ሜዳው ውጪ ማሊያ ሲያደርግ ሌላ ትኩረት የሚስብ ነገር ይኖራል ማለት ነው።
Yeah፣ በተለይ ያ ቆንጆ መረጃ ነው። በነገር ላይ በተለይ Visit Rwanda የሚለው እዚህ አሁን አዲሱ ዲዛይን ላይ ተጨምሮ የበለጠ ያጎላዋል። አስተውለህ ከሆነ እና የሆነ ዝም ብለህ ማሊያውንም ስታየው የበለጠ የሚያጎላው ነው። እና በተለይ እንግዲህ እንዲህ በአፍሪካ ከአህጉር አፍሪካ ወጥተው በትልቁ ሜትሮፖሊቲያኑ እንግዲህ ሁሉም በሚነግሱባት city ወይም ከተማ ለንደን ላይ የራስን ኩባንያ ፈጥረህ በዚህ ረገድ በትልቁ ተጽዕኖ መፍጠር መቻል እና ከትልቁ ክለብ ጋር በተለይም አፍሪካውያን በጣም ልዩ ትኩረት ከሚያደርጉበት ክለብ አርሰናል ጋር ግንኙነት ማድረግ ምን ያህል የስኬት መገለጫ እንደሆነ በደንብ ሊታይ ይችላል። እና እርግጠኛ ነኝ በደንብም ይሄ ማሊያ አሁን ከሌሎቹም በተለይ ከለመድነው ቀዩ ማሊያ በደንብ በበለጠ ሊሸጥ የሚችልበት እድል አለ እና አሪፍ የገበያ ስትራቴጂም ነው። እንዴ እንዳልከው እኮ በንግስቲቱ በምናምን ደረጃ መሸለም ከቻለ ይሄ ሰው በትልልቅ የውድድር ማነው በትልልቅ መድረኮች ላይ የሆነ በቃ አንድ የገባው ነገር አለ ብለህ ማሰብ መቻል ነው እና
Business minded ነው።
አይ ነው፣ አለማድነቅ ንፉግነት ነው የሚሆነው። ለሁሉም ቆንጆ ነው። እንግዲህ አርሰናሎች እንዳልነው ይህንን ማሊያ ለብሰው ሲገቡ ደግሞ የበለጠ ይህን ሰው እንድናስበው የሚያደርግ ይመስለኛል። በቅርቡ ወደ ለንደን ስትሄድ እንግዲህ ደግሞ አንተም እግረ መንገድ interview ብትሰራው የተሻለ የሚሆን ነው የሚመስለኝ ካገኘው እዛው ስቴዲየም ለሀገሩ
ትቀርባለህ።
ወደ ለነገሩ ሁሴን ነበር በደንብ የሚቀርበው እና ግን መጣ ደርሶ እኮ መጣ እንጂ ደርሶ በዛው ጎራ ብሎ አናግሮ ቢመጣ የተሻለ ይሆን ነበር። ለሁሉም የዩናይትድ እና በቅድመ ውድድር የማይደግማቸው ስህተቶች በሚል ቴሌግራፍ ሰፋ ያለ አንድ መረጃ ይዞ ወጥቷል እና ትኩረቴን ሳበው። እንግዲህ ልክ እንደ አርሰናል ሁሉ እንደ ሊቨርፑል ሁሉ ዩናይትድ አሜሪካ ገብቷል እና ትናንት ነው የገባው አሜሪካ። ግን ያምናውን የአሜሪካ ጉዞ ላይ ብዙ የሰራቸው ስህተቶች ስለነበሩ እነሱ ላለመድገም በደንብ ጥረት ያደርጋል እና ይሄም በተጫዋቾች ዝግጅትም በተጫዋቾች ጤንነትም ላይ በደንብ የሚያግዘው ነገር አለ በሚል መረጃ ወጥቷል። እና አምና ክለቡ 62 ጨዋታ አድርጎ ነበረ ወደ አሜሪካ የመጣው እና 62 ጨዋታ አድርጎ መጀመሪያ ኖርዌይ ረገጠ፣ ከዛ ስኮትላንድ ሄደ፣ ከዛ በአሜሪካ ከተሞች ደግሞ ኒው ጀርሲ ሄደ፣ ሂውስተን ሄደ፣ ሳንዲያጎ እና ላስ ቬጋስ ተዘዋዝሮ ተጫውቷል። እንግዲህ ሳንዲያጎ ያው እዛው ካሊፎርኒያ ውስጥ ያለ ነው። ላስ ቬጋስም ቬጋስ ነው፣ የሚታወቅ ነው እና ኔቫዳ ነው የሚሉት ካልተሳሳትኩኝ ላስ ቬጋስ state ኡን። ያ እነዚህ ቦታዎች ተዘዋዝሮ ተጫውቷል እና እነዚህን ሁሉ ቦታዎች ለመድረስ ወይም ለመርገጥ 15,236 ማይል ነው በአውሮፕላን የተጓዘው ቡድኑ። በጣም ከፍተኛ ማይል ነው እየሸፈነው። እና እንግዲህ 62 ጨዋታ አድርገህ እንደገና ደግሞ እነዚህን ሁሉ ቦታዎች መርገጥ ለወዳጅነት ጨዋታና ገበያ ለማስፋት ተብሎ ምን ያህል ጫና ይዞባቸው እንደመጣ በደንብ ተረድተውታል ነው የሚሉት። እና ያኔ በዚህ ሁሉ ጉዞ መከፋታቸውን ከገለጹት መካከል አንዱ ክሪስቲያን ኤሪክሰን ነው። ኤሪክሰን አሁን ይሸጣል ተብሎ አንድም ከሚጠበቅ ተጫዋች መካከል ነው እና ያኔ በግልጽ ተቃውሞን አሰምቷል። ብዙ ጨዋታ አድርገን እንደገና የሁሉ ጉዞ እጅግ በጣም አድካሚ ነው እና ተጽዕኖ ቀላል አይደለም በሚል ተቃውሞ ነበር አምናም ትዝ ይለኛል ይሄ ተጫዋች። እና ያኔ ከነበሩ ስህተቶች መካከል አንዱ ሳንዲያጎ ካሊፎርኒያ ሆነው እዛው ተቀምጠው መሰረት አድርገው ካሊፎርኒያ ላይ ማድሪድን በሂውስተን ለመግጠም መጡ። ሂውስተን መጥተው እንደገና ደግሞ ተመልሰው ወደ ካሊፎርኒያ ሄዱ። ደርሶ መልስ ያደረጉት ጉዞ ብቻ ያልተጠና ነበር ነው የሚሉት። እና በደርሶ መልስ ማስቀረት የሚቻለው ጉዞ ምን ነበር? ያኔ ይሄንን በማይል ሲያስቀምጡት 2622 26 ማይል ተጉዘዋል በደርሶ መልስ። ይህንን ጉዞ በአንድ way አድርገውት ከአንዱ ከዚህ ወደ ሂውስተን መጥተው ከሂውስተን ወደ ሌላ አቋራጭ ሊሄዱ የሚችሉበት እድል መመቻቸት ይችል ነበር። ግን ደርሶ መልስ እንዲሆን ተደረገና ደርሶ መልሱን ማስቀረት አለመቻላቸው ያኔ በጣም ሲተቹበት የነበረ ነው እና በማድሪድ እንደምታውቀው ደግሞ 2-0 ተሸንፈው ነበር ያኔ በወዳጅነት ጨዋታውና ይህን ያነሳሉ አንዱ በስህተት መልኩ። ይሄ ብቻ ሳይሆን በዚህ ጨዋታ ላይ ከማድሪድ በተደረገው ጨዋታ ላይ ደግሞ ማይኖ ተጎዳ። ያኔ በቃ ወዲያው የወጣበት ጊዜ ነበር እና እንደወጣ ትልቅ ለውጥ ይፈጥራል ተብሎ ሲታሰብ ግን በጉዳቱ መነሻ ለ4 ወራት ከሜዳ ራቀ። የእሱ መጎዳት ብቻ ሳይሆን ቀስ በቀስ እንግዲህ ከያኔ መነሻ ቁልፍ ቁልፍ የሆኑ ተጫዋቾች በቃ ጉዳት ማስተናገድ የጀመሩበት ጊዜ ነው እና በእርግጥ ለጉዳቱ ይላሉ ቅድመ ውድድርን ብቻ ተወቃሽ ማድረግ መንስኤው እሱ ብቻ ነው ብሎ መከራከር ተገቢ አይደለም። ምክንያቱም ሌሎችም ሊሆኑ እንደሚችሉ መናገር ይቻላል። የጨዋታ ጫናም፣ የተጫዋቾች እድሜም፣ load ኡም እንግዲህ የተለያዩ ነገሮች ሊነሱ ይችላሉ። የተጫዋቾች condition አለመጠበቅ ብዙ ሊባል የሚችል ነገር አለ። ግን ጉዞው ራሱን የቻለ impact ነበረው። ግን ይሄ ብቻ ነው ብሎ ያዘ። እንግዲህ ለአሁኑ ከቀደመው ልምድ የወሰደው ዩናይትድ ሁለት ጨዋታዎች ካምናው የቀድሞ ውድድር ፕሮግራም ቀንሷል። ስድስት አድርጎታል። አምና ስምንት ነበር፣ አሁን ወደ ስድስት አድርጎታል። ይሄ እንግዲህ ከሲቲ የሚደረግ የኮሚኒቲ ሽልዱን የዋንጫ ጨዋታን ይጨምራል ነው የሚሉት። ስድስቱ እንደ ወዳጅነት ጨዋታ ነው በነገር ይህንን የያዙት። አምና ስምንት ነበር። በማይል ረገድ ደግሞ የቀነሰውን ሲያነሱት 1622 ማይል የጉዞ ቅናሽ አድርጓል ካምናው። ቀላል አይደለም ይሄም ቢሆን እና ተጫዋቾች ያው plane ላይ የሚያሳልፉትን ጊዜ ድካሙን ምኑን በዚህ ላይ ከሰዓታት ለውጥ ጋር በተያያዙ የሚነሱ ጉዳዮችን ሁሉ ማስቀረት ይችላልና ይሄም ቀላል አይደለም ብለውታልና አሁን በአሁኑ ሰዓት ሁሉም ልምምዳቸው በ University of California፣ በካሊፎርኒያ በሚገኝ ካምፓስ ዩኒቨርሲቲ ውስጥ ነው የሚደረገው። ይሄ እንግዲህ ሎስ አንጀለስ ውስጥ ነው፣ እዛው ሎስ አንጀለስ ውስጥ ነው የሚገኘው። ቅዳሜ እዛው በሶፋይ፣ ይሄ ሶፋይ የሚለው የታወቀው ስቴዲየም አለ። እዛ ስቴዲየም ውስጥ ያደርጋሉ። ከአርሰናል የሚያደርጉት ጨዋታ ነው በነገራችን ላይ በመጪው ቅዳሜ የሚደረገው። ከዛ እንግዲህ በሳንቲያጎ ሪያል ቤቲስን ይገጥማሉ። እንግዲህ ይሄም እዛው ሎስ አንጀለስ ውስጥ ነው። ሳንቲያጎም ሩቅ አይደለም፣ ካሊፎርኒያ ውስጥ ነው። ከዛ እንግዲህ ከዚህ ከሪያል ቤቲስን ከገጠሙ በኋላ በሳንቲያጎ ወደ ሳውዝ ካሮላይና ነው የሚመጡት። እንግዲህ ወደዚህ ይመጣሉ ማለት ነው። ወደ መሀል ይመጣሉ። ከእናንተ አካባቢ ከ west ኡ ወደ መሀል ወደ east ኡ አካባቢ ወደዚህ ቀረብ ይላሉ። እንግዲህ በሳውዝ ካሮላይና ሊቨርፑል ነው በመጨረሻ የሚገጥሙት። እንግዲህ እዚህ ይሄን ጨዋታ ከጨረሱ በኋላ ወደኋላ ወደ መሰረታቸው ወደ ካሊፎርኒያ ሳይሆን የሚመለሱት በቀጥታ ከዚሁ ወደ ማንቸስተር ነው የሚበሩት፣ ወደ ለንደን ነው የሚበሩት። ለኮሚኒቲ ሺልዱ ጨዋታ፣ ለወሳኙ የመክፈቻ ጨዋታ ወደ ለንደን ይበራሉ እና እንደምታውቀው እንግዲህ ስድስት የሚደርሱ ተጫዋቾች ይሄ ጉዞ አምልጧቸዋል። ከ senior ኦቹ ናቸው የሚጠቀሱት። ማርቲኔዝ፣ ጋርናቾ፣ ማይኖ፣ ሉክ ሾ አምልጧቸዋል። ዚርዚ እና ፔሊስትሪም የሉም። እንግዲህ እነዚህ በኮፓ አሜሪካና በአውሮፓ ዋንጫው መነሻ በውድድሩ ሂደት በጣም ገፋ ያደረጉ ሁሉ፣ እስከ ፍጻሜ የሄዱ ሁሉ በቂ ረፍት ስላላገኙ ረፍት ጊዜ ተሰጥቷቸዋል። እዚህ ውድድር ላይ የሉም። እዚህ የቅድመ ዝግጅት ውድድር ላይ የሉም። ስለዚህ እነዚህ ተጫዋቾች በሂደት ይቀላቀላሉ። ላይመጡም የሚችሉበት ሂደት አለ። ሊቀላቀሉም የሚችሉ ካሉ ይታያል ነው የተባለው። ክለቡ ለሴቶች ቡድኑ ትኩረት አልሰጠም በሚል ክስ ቀርቦበታል። ሰሞኑን እንግዲህ የተለያዩ መገናኛ ብዙሃንን አይተህ ከሆነ ብዙ እየተነሳበት ነው። እንግዲህ በተለይ ከዚህ በካርሊንግተን ማዕከሉ የማሰልጠኛ ማዕከሉ ዋናው ማሻሻያ ጋር በተያያዘ ምንድን ነው የ50 ሚሊዮን ፓውንዱ ማሻሻያ ስራ ጀምሯል። በቀጥታ አሁን ስራ ጀምሯል። የወንዶቹ ማሰልጠኛ ማዕከሉ ማሻሻያ ጀምሯል። ስለዚህ ቡድኑ ያደረገው ምንድን ነው? 11 ሚሊዮን ፓውንድ የወጣበትን የሴቶቹን አስደናቂውን አካዳሚውን ወይም ደግሞ አሪፉን ማዕከል ወስደውባቸዋል ወንዶቹ። ለምንድን ነው የሴቶቹ የተወሰደው? ለወንዶቹ አማራጭ መፈለግ ነው የሚሻለው ለሴቶቹ በሚል ትችት ቀርቦበታል ዩናይትድ እና ሴቶቹን ገፍተው ወደ ሌላ ቀለል ወደ አለ ማዕከል ወስዷቸው ወንዶቹ እዚህ ማዕከል ውስጥ እንዲገቡ ነው የተደረገውና ይሄ ተገቢ አይደለም በሚል ክስ እየቀረበበት ነው። እንደ ወንዶች ሁሉ ደግሞ የሴቶቹ ሙሉ ሰዓት መልማይ የለውም team ኡና ለሴቶቹ team ለምንድን ነው ሙሉ ሰዓት መልማይ የሌለው? ልክ ዩናይትድ እንደሚያደርገው ምልመላ ሴቶቹንም ማዕከል ያደረገ ሙሉ ሰዓት የሚሰራ መልማይ ሊኖረው ይገባል በሚል ክስ ቀርቦበታል። ለዚህ ሁሉ ክስ እንግዲህ እኛ ለሴቶቹ ቡድን ትኩረት አልሰጠንም የሚለው ውሸት ነው። እኛ በደንብ ነው ትኩረት የሰጠነው። መገናኛ ብዙሃን የሚያቀርቡብን ክስ ተገቢ አይደለም በሚል የክለቡ ሰዎች በነገርህ ላይ መከራከሪያም አቅርበዋል። ምንድን ነው ማስተባበያም ሰጥተዋል። ግን እነዚህ ሁለቱ ክሶች በጣም የጠነከሩ ሆኗል። በነገርህ ላይ እንግዲህ አሜሪካ የሄዱ የክለቡ አጠቃላይ አባላት ጉዳይም መከራከሪያ ሆኖ ሰሞኑን ወጥቷል። እንደምታየው 125 አባላት ብቻ ነው የቴንሃግ ስብስብ ይዞ የመጣው። እንግዲህ ይሄ ማለት backroom staff ኡን፣ አሰልጣኞችንና ሁሉንም ተጫዋቾችን የጨመረው ሙሉ ስብስብ ነው እና ይሄ ቁጥሩም የቀነሰው አንድም እንግዲህ ዩናይትድ የሚያሰናብታቸው በቃ ከአጠቃላይ ከኦልትራፎርድ ስራ የሚያሰናብታቸው በርካታ ሰራተኞች አሉና ይህም ለክርክር ቀርቦ ሰሞኑን ሁሉ መነጋገሪያ የነበረ ጉዳይ ነው። እንደምታውቀው ግን 125 በጣም ትንሽ ነው ተብሏል። በቫንሃል እና ሞሪኒዮ ጊዜ ክለቡ እስከ 200 የሚደርሱ አባላትን ይዞ አሜሪካ መጥቷል። በነገር ላይ ሁለት ጊዜ እስከ 200 የሚደርሱ አባላትን ይዞ መጥቶ ነበር። እንግዲህ 125ቱ እጅግ በጣም አሪፍ ነው ተብሎ እንግዲህ ሰውየው cost ለመቀነስ የሚያደርጉትን፣ ዋጋ ለመቀነስ ወይም ወጪ ለመቀነስ የሚያደርጉትን ጥረት በደንብ እያከናወኑት እንዳለ መረጃ ወጥቶበታል በነገርህ ላይ። እና ከዛ ውጪ አንድ አዲስ ነገር የተነሳው በዩናይትድ በኩል የኦልትራፎርድ መግቢያው ይሄ tunnel ኡ አለ አይደለ? ድልድዩ ውስጥ ለውስጥ የሚወጡበት። እንግዲህ በተለምዶ ኦልትራፎርድ በኮርና መምቻው በኩል ነው መውጫው እንደምታውቀውና ወዲያው በመሀሉ አይደለም የሚወጣው። ሁልጊዜም የሚገርመኝ ነገር ነው ኦልትራፎርድ እና ያው አሮጌ ስቴዲየም ነው በሚል በሆነ መልኩ ሰርተውታል አሁን። እና ይሄ ዘመናዊነት ደግሞ ለተጫዋቾች መነሳሳትን እንደገና ብርታትን ይሰጣል በሚል መልኩ የተወሰነ flash ብልጭ አድርገዋል። Tunnel ውስጥ የተሰሩትን ማራኪ ነገሮች ለማሳየት ሞክረዋል እና ማሻሻያ ተደርጎበታል። August 16 እንግዲህ ፉላምን ሲገጥሙ በሊጉ የቡድኑ አባላት ከዚህ ከአዲሱ tunnel ነው የሚወጡት ተብሏል እና ይሄ ለደጋፊዎችም አሪፍ ዜና ሆኗል። በነገርህ ላይ ወደውታል። ኦልትራፎርድን በተመለከተ የሚነሱ በርካታ የትችት አስተያየቶች ስላሉ ይሄ በጎ ነገር ነው በሚል የተነሳ አንድ ነገር ነው ተብሏል። በቀጣይ እንግዲህ ዩናይትድ ለማስፈረም እስከ ሰባት አዲስ ተጫዋች ለማስፈረም እስከ ሰባት የሚደርሱ ተጫዋቾች ይለቃል የሚለው ዜና በርክቷል። እንግዲህ በርካታ ስማቸው የተነሱ ተጫዋቾች አሉ እንደምታውቀው፣ ቅድም የጠቀስኩት ኤሪክሰንን ጨምሮ እነ ማጓየርን፣ እነ ዋንቢሳካን ብዙ ሊባሉ የሚችሉ ተጫዋቾች አሉ። እንግዲህ እነዚህ ተጫዋቾች እንዴት ይሸጣሉ? ፈላጊ ሳላቸው ወይ? ምን ያህል ዋጋ ያመጣሉ? የሚጠበቅ ነው። ግን ከሁሉም በላይ ግን ክለቡ ውስጥ ካሉ ተጫዋቾች መካከል አሁን ትልቁ የሚጠበቀው በቅድመ ውድድር የአንቶኒ መሻሻል ነው። አንቶኒ በጣም ለውጥ አምጥቶ በዚህ የውድድር ዓመት ክለቡን ሊጠቅም ይገባል የሚል ነገር አለ። እንግዲህ የተጫዋቹ ካምፕ ስለ ተጫዋቹ መልቀቅ ብዙ ሪፖርቶች እናነባለን እኛም ነው የሚሉት። እቅዳችን ግን በዩናይትድ እና ዩናይትድ ብቻ መቀጠል ነው። ይህንንም ከክለቡ ጋር አውርተናል፣ ተስማምተናል። የተሻለ ነገር ለመፍጠርም ጠንክሮ ተጫዋቹ እየሰራ ነው የሚል መረጃን እንግዲህ የተጫዋቹ ካምፕ በመረጃ ረገድ ሰጥቷል። ስለዚህ ከአንቶኒ የሚጠበቅ ነገር አለ ነው የሚለው መረጃው። ዩናይትድን ተከትለው በነገርህ ላይ ካሊፎርኒያ የመጡ በርካታ ጋዜጠኞች አሉ። እንግሊዝ ሄትሮ አየር ማረፊያ በተፈጠረ ስህተት መነሻ ለ2 ቀናት ሻንጣዎቻቸውን አለማግኘታቸው በመረጃ ደረጃ ወጥቷል። ይሄ እንግዲህ አንተ ከማንቸስተር ወደ ሄትሮ ወይም ለንደን ትመጣለህ። ከዛ በትራንዚት በምታደርገው ሽግግር እንግዲህ ሻንጣ መንጠባጠብ ነገር ይለመዳል እና እንዲህ ትልልቅ አውሮፕላን ጣቢያዎች ላይ አይፈጠርም ብለህ ነው የምታስበው፣ ግን ለአንዳንዶች የተፈጠረ ነው ተብሏል። ከአንድም ሁለት ሶስት ጋዜጠኞች ይህንን ቅሬታ አቅርበዋል። ከዛ ውጪ አንድ የታወቀም ብዙ ባትለውም የዩናይትድ YouTuber አለ፣ ሰይድ ሐሰን or ሰይድ ሁሴን የሚሉት፣ እና እዚህ አሜሪካ ከመጣ በኋላ ሎስ አንጀለስ ኤርፖርት ውስጥ ለጥያቄ ቀርቦ መርምረውታል እና ምን ያህል ድንጋጤ ውስጥ ገብቶ እንደነበር በመረጃ በዩቲዩብ የሰጠው ነገር በጣም ትኩረቴን ስቦት ስስቅ ነበር። እና ከበርካታ ዩናይትድንም አርሰናልንም ከሚከታተሉ እንግዲህ ለንደን ነዋሪ ከሆኑ ጋዜጠኞች ጋር ነው የመጣው በነገርህ ላይ እዚህ አሜሪካን ሀገር። እና ልክ ሎስ አንጀለስ ኤርፖርት ውስጥ ከደረሰ በኋላ ስሙ በድምፅ ማጉያ ትፈለጋለህ በሚል ነው የተጠራው። እና እንዴ ይሄ ነገር ምንድን ነው፣ prank ነው ወይ ሁሉ ብሎም አሰበ እና ከዛ በኋላ ተጠራ። በድጋሚ በማይክራፎን ተጠራ። ደነገጥኩኝ አለ። Officer ኡ ይዞኝ ሄደ። ጥቁር ነው አለ። ይዞኝ ሄደ አለ። ረጅም መንገድ ይዞኝ ሄደ አለ። ከዛ የሆነ ቢሮ ውስጥ ደረስኩኝ አለ። ግራ ገብቶኛል፣ ደንግጫለሁ፣ ላብላብም ብሎኛል። ከዛ በኋላ ከማናገር በፊት bathroom መሄድ እችላለሁ ወይ አለው። ሂድ አለው። ሄዶ መጣ። ከዛ በኋላ በቃ ያ ውሃ ፊቴ ላይ ረጫለሁ አለ። ያው የአላህን ስም ደጋግሜ እጠራለሁ አለ። እኔ በቃ ወላሂም ይላል እዛው ፕሮግራሙ ላይ። እና ያው እንግዲህ እንደ እምነቱ ስሜቱን ነው እያንጸባረቀ ያለው። ደስ ይላል። በቃ the way he express ያደረገበት መንገድ እና ራሱን አረጋግቶ ወጣ። ለምን እንደፈለጉት ከዛ በኋላ ጠየቀ። ሲጠይቁት መልስ ሳልሰጥ በቃ ያጣድፈኛል አለ። እኔ ለሚጠይቀኝ ጥያቄ መልስ ለመመለስ ሞክራለሁ አለ። Officer ኡ ግን 30 40 ጥያቄ ነው በአንድ የሚያከታትልብኛል። እና እንግዲህ YouTuber ነው፣ የጋዜጠኛ በስም ነው እንግዲህ አሁን። እና ምን ይላል መጨረሻ ላይ? በቃ በስመ ሙስሊም ሁሉ በ quotation ሁሉም ይሄ ያለ አይደል በቋንቋ ይናገራል። ሁሉን አሸባሪ ነው ብሎ ማሰብ ምንድን ነው ብሎ ጥያቄ ያነሳል። እና እንግዲህ ስሙ ለየት ስላለባቸው ነው ነጠላ አድርገው አምጥተው ለጥያቄ ያቀረቡት እና በኋላ ጠይቀውት ብቻ ለቀውታል። ግን የተፈጠረው ነገር በጣም ድንጋጤ ነው የፈጠረበት። እና እንዴት አይነት ነገር ነው strange፣ ኒውዮርክም መጥቻለሁ ከዚህ በፊት አምና አለ፣ ከዩናይትድ ጋር ከዚህ በፊትም ሌሎች ጉዞዎች አድርጌያለሁ አለ። እንዴ ምንድን ነው ሎስ አንጀለስ ካሊፎርኒያ የተለየበት ብሎ በድንጋጤ የገጠመውን ነገር ሲያወራ ነበር። እና ትንሽ ትኩረቴን ስቦት ነው የሚገርም ነገር። እና ይሄ ይሄ መቼም እንግዲህ የያኔው የ9/11 አደጋ አሜሪካኖች ብዙ ነገር እንደፈጠረባቸው ይታወቃል።
ለየት ያለ ነው።
ከዛ በኋላ ብዙ ነገሮች ረግበው አሁን ብዙ በጎ በጎ ነገሮች እንዳሉ ነው የሚጠበቀውና ይሄ ጋዜጠኛ ግን የገጠመው ነገር ትንሽ ትንሽ ግራ አጋቢ ሆኖብኛል እና ረጅም ሆኖ ነበር። አንድ አይነት ነገር መስማት ከጀመረ ርቆ ነበር። ምክንያቱም ብዙ አሁን ዓለም ላይ የሚፈጠሩ እንዲህ አይነት ነገሮች እንደሌሉ ነው የማውቀውና ብዙም ብዙም በተለይ በእግር ኳስ አሜሪካ ያለው እግር ኳስ ላይ ያለው ችግር ይታወቃል። ብዙም እግር ኳስ ተከታታይ እንዳልሆኑ ይታወቃል። እና ምናልባት እነ ሞሳላ አይነት የመሰሉ ተጫዋቾች በተለይ በሙስሊሙ ማህበረሰብ ላይ ያለውን አመለካከት እንትን እናውቃለን አይደል? በአካል ይሄ በተለይ በሊቨርፑል ቤት የፈጠሩት አብዮት እጅግ ድንቅ ነውና ገርሞ የትኩረቴን ስቦ ነው እንደው እንደ ሀሳብ ላንሳው ብዬ ነው በአካል ይሄ።
ትክክል፣ ለየት ያለ ነው። እንደውም ይባላል እኮ ሊቨርፑል አካባቢ ያለውን ስለ ሙስሊም ያለውን ነገር በነ ሙሐመድ ሳላ አማካኝነት ብዙ እንደተቀረፈ፣ አጠቃላይ በእንግሊዝ እንደዚህ አይነት ለውጦች እንዳሉ አንዳንድ ሪፖርቶች ራሱ ከእንግሊዝ ሊቨርፑል ኤኮ እንደዚህ አይነት መረጃዎችን አውጥተው ስንመለከት ነበርና እዚህም አሜሪካ ላይ ያለው በደንብ እየረገበ እና ብዙም እንደዚህ አይነት ነገር አትሰማም። እንደዚህ ከወረቀት ጋር የተገናኙ ነገሮች ላይ ካልሆኑ በስተቀር ብዙም የሚሰማ ነገር አለ።
ካልሆነ በቀር
እዚህ ዩናይትድ ላይ ግን ዴቭ እንደው ከዝውውር ጋር የተገናኙ ጉዳዮችን ለማንሳት ያክል አሁን የቀኝና የግራ መስመር የተከላካይ እጥረት አሰልጣኙ ሊገጥማቸው ይችላል ተብሏል። እንዳነሳኸው በሎስ አንጀለስ ነው እንግዲህ ቆይታ እያደረጉ የሚገኙት እና አሁን ከዋናው ቡድን ተጫዋቾች አንድ ተጫዋች ብቻ ነው በማንቸስተር ዩናይትድ እንግዲህ በሁለቱ በግራም በቀኝም የተከላካይነት ሚና ሊጫወት የሚችለው ተብሏል። ይህም ተጫዋች አሮን ዋን ቢሳካ ነው። ራሱ አሮን ዋን ቢሳካ ደግሞ በማንቸስተር ዩናይትድ ያለው ውል 12 ወርና ከዛ በታች ነው ያለው። ስለዚህ በዩናይትድ ያለው ቆይታ አጠራጣሪ ስለመሆኑ መረጃዎች እየተሰሙ ነው የሚገኙት። እንደ ፌነርባቼ፣ ከእንግሊዝ ዌስትሃም፣ ከዚህም ውጭ ደግሞ ጋላታሳራይ አይነት ቡድኖች ዩናይትድ ይህንን ተጫዋች የሚሸጠው ከሆነ ማየት ይፈልጋሉ ተብሏል። እና እንግዲህ ዩናይትድ በፕሪሚየር ሊጉ ከፉልሃም ጋር በሚኖረው ጨዋታ ብዙ ልምድ የሌላቸው ተጫዋቾችን በ fullback ነት ሊጠቀም የሚችልበት እድል እንዳለ መረጃ ወጥቷል። ታይረል ማላሲያ እንግዲህ ዴቭ ለመጨረሻ ጊዜ የተጫወተው በግንቦት 2023 ነው። 14 ወራት ተቆጥሯል ለማንቸስተር ዩናይትድ። አምና አንድም ጨዋታ ማድረግ ሳይችል ቀርቷል እና አሁንም ከጉልበት ጉዳቱ ጋር በተገናኘ በዚህ በአሜሪካ ጉዞ በዚህኛው በሎስ አንጀለሱ ጉዞ ላይ አልተካተተም እና ይህም ተጫዋች እንግዲህ የተወሰነ የማገገም ሁኔታ ይፈልጋል እየተባለ ይገኛል። ብዙ ከዩናይትድ ጋር እንግዲህ ከዚህ በፊት ላይነሱ የሚችሉ ተጫዋቾች እንደ ኑሳይር ማዝራዊ አይነት የባየር ሙኒክ እንደዚሁም የሞሮኮ ብሔራዊ ቡድን ተከላካይ በአማራጭነት እየተመለከቱት ነው ተብሏል። የገረመኝ ዴቭ፣ ባርሰሎና እንኳን አይሆንም ያሉት ማርኮስ አሎንሶ አሁን ነፃ ተጫዋች ነው። የቀድሞ የቼልሲ የሰንደርላንድ ተጫዋች በማንቸስተር ዩናይትድ እይታ ውስጥ ገብቷል ተብሏል። ምንም የዝውውር ገንዘብ ስለማይከፈልበት ካለው ልምዳም አንጻር አምጥተው ሊጠቀሙበት ይችላሉ ተብሏል። በክሪስታል ፓላስ አንድ የውድድር ዓመት ብቻ ልክ እንደ አሮን ዋን ቢሳካ ሁሉ 12 ወራትና ከዛ በታች ውል የቀረው ታሪክ ሚሼልንም እንደዚሁ ዩናይትድ እየፈለገው ነው የሚል መረጃ ወጥቷል። ከፌኖርድ ሮተርዳም የግራ መስመር ተከላካዩን ስሎቫኪያውን ዳቪድ ሃንኮን እንደዚህ ወደ ክለቡ የማምጣት ፍላጎት እንዳለው እየተነገረ ነው የሚገኘው። ብዙ ከዩናይትድ ጋር በተገናኘ የዝውውር ጉዳዮች እየተነሱ ይገኛሉ። እንግዲህ ሉክ ሾው በጉዳት የሚቸገር ነው። ማላሲያን እየተመለከቱ ነው። ስለዚህ የግራ እንደዚሁም የቀኝ መስመር ተከላካይ ላይ ተጫዋቾች መመልከት ይኖርባቸዋል። እነ ሉክ ሾው፣ እነ ዲዮጎ ዳሎ ደግሞ በአውሮፓ ዋንጫ ቡድናቸው ረዥም ርቀት መጓዙን ተከትሎ የሌሉ ተጫዋቾች ናቸው። ቅድም የነ ሊሳንድሮ ማርቲኔዝንም ጉዳይ ስታነሳ ነበርና በዚህ መልኩ እንግዲህ ከዩናይትድ ጋር ያሉት ሁኔታዎች ይጠበቃሉ። የራስሙስ ሆይሉንድ ያው 9 ቁጥሩን ከክለቡ ተቀብሏል አንቶኒ ማርሲያል መውጣት ተከትሎ። ስለዚህ ከዚህ በኋላ 9 ቁጥር አድርጎ እንግዲህ በዩናይትድ ቤት የምንመለከተው ተጫዋች ይሆናል። ሌሎች ተጫዋቾች ደግሞ ተጨማሪ እንግዲህ ወደ ቡድኑ የተቀላቀሉት ይህንን 11 ቁጥር የሚወስዱበት እድል እንዳለ እየተነገረ ነው። ከዩናይትድ ጋር በተገናኘ የሚነሳው የዝውውር ጉዳይ ይሄ ነው። ዴቭ፣ ሌላ ወደ ሊቨርፑል ጉዳይ
ያ ባጭሩ እናንሳና እናብቃ፣ ሰዓታችንም እየሄደ ስለሆነ።
እሺ፣ የዶሚኒክ ሶቦስላይ ከሊቨርፑል ድረገጽ ጋር ቆይታ አድርጎ ነበር ዴቭ፣ እና ባለፈው የውድድር ዓመት ሊቨርፑል በሊጉ ሶስተኛ እንደዚሁም ደግሞ የካራባኦ ዋንጫን በአሸናፊነት ማጠናቀቁ ይታወቃል። ዘንድሮ ግን እንግዲህ ከ2015 ጥቅምት ወር ጀምሮ በሊቨርፑል ቤት ቆይታ ያደረጉት እጅግ ተወዳጁ አሰልጣኝ የርገን ክሎፕ ከክለቡ ኃላፊነት ለቀው አሁን አርኔ ስሎት አዲሱ የቀዮቹ አለቃ ሆኗል። እና እንግዲህ ዶሚኒክ ሶቦስላይ በክሎፕ የተወሰነ ጊዜ ነው ያሳለፈው፣ አንድ ዓመት ጊዜ ነው በአንፊልድ ሮድ ከክሎፕ ጋር ያሳለፈው እና በሁለቱ መካከል ስላለው ልዩነት አንስቷል። ህይወት በአሰልጣኝ አርኔ ስሎት ስር እንግዲህ ተጀምሯል። የ high intensity ልምምድን እያከናወንን እንገኛለን። አሰልጣኙ የሚፈልገውን ታክቲካዊ ሀሳብ ወይም idea ዎች ላይ መስራት ጀምረናል ብሏል። እንግዲህ በሊቨርፑል እንደዚሁ ከሪያል ቤቲስ ጋር ጨዋታውን ያደርጋል። በአሰልጣኝ አርኔ ስሎት እና በየርገን ክሎፕ መካከል የተወሰነ ልዩነት አለ ብሏል። በተለይም በሚጫወቱበት መንገድ፣ በ style ኣቸው፣ ከኳስ ጋር ሲኮን በአሰልጣኝ የርገን ክሎፕ የሚመረጠው ነገርና እንደዚሁም ደግሞ ከኳስ ውጭም ሲሆን እንደዚሁ የተለያየ ነው በሁለቱም አሰልጣኞች የምንከተለው ሀሳብ ብለዋል። ከመጡ ጊዜ አንስቶ ሁላችንም ሀሳባቸውን ለመረዳት እየሞከረን ነው ብለዋል። እንግዲህ አሰልጣኝ አርኔ ስሎት ብቻ አይደለም፣ ሌሎች ረዳቶችን ይዘው ነው የመጡትና ይህን ሀሳብ ሲናገር ሌሎች ረዳቶቻቸውንም ለመናገር አስቦ ነው። ሁሉም ደስተኛ ነው። የተሻሉ ነገሮችን እንደዚሁም ደግሞ የምንፈልገውን ሊቨርፑል የሚመጥነው ነገር ማምጣት አለብን ብለዋል። በጣም intense የሆኑ ስራዎችን እየሰራን ነው። ብዙ መስራት አለብን። Intensity ው ግን በውድድር ዓመቱ ሙሉ እንዲቀጥል ያስፈልጋል ተብሏል። እንደ ሊቨርፑል አይነት ቡድን የሚቸገረው ሊጉን በጥሩ ጀምሮ intensity ው ኃይለኛ ነው። ነገር ግን ዓመቱ ሙሉ በዛ intensity መጨረስ አይችልም እና ይሄን ነገር ከወዲሁ መስራት አለብን ብሏል አሰልጣኝ የርገን ክሎፕ፣ አሰልጣኝ አርኔ ስሎት። እንግዲህ ሊቨርፑል የአሜሪካ የቅድመ ውድድር ዘመናቸውን እንግዲህ ነገ ከሪያል ቤቲስ ጋር በሚደረግ ጨዋታ ይጀምራሉ። በቀጣይ የውድድር ዓመት ብሏል እንግዲህ ዴቭ ዶሚኒክ ሶቦስላይ ወደሚገባንና የሊቨርፑል ደጋፊዎች ወደሚገባቸው የአውሮፓ ቻምፒዮንስ ሊግ ውድድር ተመልሰናል፣ ለፕሪሚየር ሊጉ ዋንጫም እንጫወታለን ብሏል። ስለዚህ ሊቨርፑል በእንደዚህ አይነት መንገድ በፉክክር ውስጥ እንደሚቆይ ተገልጿል። ከዚሁ ከሊቨርፑል ጋር በተገናኘ ዴቭ፣ ከዝውውር ጋር አንዳንድ ጉዳዮች እየተነሱ ነው። አሁንም ለዝውውር የሚሆን ገንዘብ አለ። ነገር ግን ተጫዋቾቹ የሚመጡ ተጫዋቾች የትኞቹ ናቸው የሚለውን ጉዳይ እያጤኑ ነው የሚገኙት። እነ ማይክል ኤድዋርድስ አሁንም ስራዎችን በመስራት ላይ ይገኛሉ። እናስታውሳለን ሌኒ ዮሮን ወደ ማንቸስተር ዩናይትድ ያመራውን የተከላካይ መስመር ተጫዋች ሊቨርፑሎች ለማስፈረም ትልቅ ፍላጎት አላቸው። ከዚህም ውጭ ደግሞ እንደ ቫንዳይክ ያለውን ተጫዋች በክለቡ እንዲቆይ ፍላጎት እንዳላቸው እየተነገረ ነው የሚገኘው። ራሱ ቫንዳይክም በክለቡ የመቆየት እድሉ ሰፊ ስለመሆኑ እና በክለቡ መቆየት እንደሚፈልግ እየተነገረ ነው የሚገኘው። ትልቅ ተግዳሮት ሊሆንባቸው ይችላል ተብሎ የሚጠበቀው ትሬንት አሌክዛንደር አርኖልድን በአንፊልድ ሮድ ለተጨማሪ ዓመታት የሚያቆየውን የውል ስምምነት እንዲፈጽም ለማድረግ ነው እየተባለ ነው የሚገኘው። እንግዲህ ሪያል ማድሪድ ይታወቃል። አንድ ዓመት ከቆየ በኋላ ይህንን ተጫዋች በነፃ ወስዶ ዳጎስ ያለ ደሞዝ እንደዚሁም የፊርማ ገንዘብ ለተጫዋቹ በመስጠት ወደ ክለቡ መቀላቀልን ያስባል ተብሏል። እዛው ሊቨርፑል ተወልዶ ያደገ ነው። የሊቨርፑል ጄራርድን እያደነቀ ያደገ ተጫዋች ነውና የሊቨርፑል እንግዲህ ቡድንን በአምበልነት፣ በቋሚ አምበልነት ከቫንዳይክ በኋላ አምበልነቱን የሚወስደውና አሁንም ሁለተኛው አምበል እሱ እንደሆነ ይታወቃል። ይህንን ቡድን በመምራት ቀጣይነት እንዲኖረው ከፍተኛ ፍላጎት እንዳለው እየተነሳ ነው። እነዚህ አይነት ጉዳዮች ከክለቡ ጋር በተገናኘ እየተነሱ ይገኛሉ። ኒኮ ዊሊያምስ አይነት ተጫዋቾችም ከዝውውር ጋር ከሊቨርፑል ጋር ይነሳሉ። እስካሁን ግን ሊቨርፑል ኮስተር ብሎ ዝውውር ውስጥ አልገባም። ገንዘብ ግን በደንብ አለ። ተጫዋቾቹ ብቻ ናቸው እስካሁን ወደ ቡድኑ ያልመጡት የሚል መረጃም ከዚህ ጋር ተያይዞ ተመልክቻለሁ። ዴቭ።
ያ እናብቃ እንግዲህ በአካልዬ ሰፋ ያለ መረጃ ሰጥተናቸዋል። ከዝውውርም ጋር ከአጠቃላይ የቅድመ ውድድር ዝግጅትና ጨዋታዎች ጋርም የተያዙትን መረጃዎች አንስተናል። HD ስፖርቶች ነበርን። ተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ ስትከታተሉን ቆያችሁ። ለነበረን ጊዜ ከልብ ከልብ እናመሰግናለን። በአካል ያንተን አመሰገንኩ። አድማጭ ተመልካቾች መልካም ጊዜ ብያለሁ። Bye bye። ቅዳሜ እንገናኛለን።
ሰላም ሁን ዴቭ፣ መልካም ጊዜ ለአንተ።
ቦም።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!